በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? አሜን። ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ምዕራፍ 37 እንጀምራለን ዛሬ፣ ኦሪት ዘፍጥረት ማለት ነው። ይህ ምዕራፍ የዮሴፍን ታሪክ ይጀምራል። ከዚህ በኋላ ያለው የኦሪት ዘፍጥረት ቀሪው ክፍል ከአንድ ምዕራፍ በስተቀር የሚያጠነጥነው በዮሴፍ ሕይወት ዙሪያ ነው። ምዕራፍ 38 ብቻ ነው ከዚህ ወጣ ብሎ ስለ ይሁዳ እና እሱን የተመለከተ ነገር የሚናገረው። ከዛ ውጭ ያሉት ምዕራፎች በዮሴፍ ሕይወት ዙሪያ የሚያጠነጥኑ ናቸው። እንግዲህ ዮሴፍ እንደሚታወቀው ለያዕቆብ ከተወዳጅ ሚስቱ ከራሔል የወለደው ልጁ ነው። ከራሔል የወለደው የመጀመሪያ ልጁ ነው። ልክ እንደ ብዙዎቹ ታላላቅ ሰዎች እናቱ ለራሔል ማለት ነው። ልክ እንደ ብዙዎቹ ታላላቅ ሰዎች እናቱ ራሔል ለብዙ ጊዜ ልጅ በማጣት ከተቸገረች በኋላ የተወለደ ነው። የታሪኩ ምዕራፍ በመከራውና በክብሩ ከሁለት ወገን የተከፈለ ነው። መጀመሪያ በተዋርዶና በመከራ ሕይወት ውስጥ ያልፋል። ከዛ በኋላ ደግሞ ወደ ክብሩና ልዕልናው ይወጣል። ይህም መጀመሪያ በስጋዌው ሕማማትንና መከራን የተቀበለው፣ ከዛ በኋላ ደግሞ በትንሣኤና በዕርገቱ ክብሩን የገለጠው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌነቱ በጣም የጎላ ነው። በአጠቃላይ ዮሴፍ ብዙ ነገሩ የኢየሱስ ክርስቶስ ምሳሌነቱ የጎላና ግልጽ ነው። እንዲሁም ወደ መንግስቱ በብዙ መከራ ይገቡ ዘንድ ያላቸውን የክርስቲያኖችን የሕይወት ጉዞም ያሳያል። የዮሴፍ ጉዞ የክርስቲያኖችን ጉዞ የሚያሳይ ነው። ለማየት እንዲመች እንደተለመደው በስድስት ከፍለን እናያለን ይህን ምዕራፍ። የመጀመሪያው ዮሴፍ በአባቱ ቤት ውስጥ የነበረውን ሕይወት ነው፣ ከቁጥር 1 እስከ 4 ያለው። ሁለተኛ ዮሴፍና ህልሞቹ ከቁጥር 5 እስከ 11 ያለው እነሱን የተመለከተ ነው። ሶስተኛው ዮሴፍ ወደ ወንድሞቹ በአባቱ መላኩ እና በዛ የተፈጠረው ነገር ከቁጥር 12 እስከ 17 ያለው ይህን የተመለከተ ነው። አራተኛ ወንድሞቹ በዮሴፍ ላይ ስለተማከሩበት ምክር እና ስላደረጉት ነገር ከቁጥር 18 እስከ 30 ያለው ይህን የሚናገር ነው። አምስተኛ ወንድሞቹ ለአባታቸው ዮሴፍ ሞተ ብለው መንገራቸው ከቁጥር 31 እስከ 35 እና የመጨረሻው ስድስተኛው ዮሴፍ በባርነት ውስጥ እንዳለ ቁጥር 36 ይህንን አመልክቶ ይጨርሳል። ወደ መጀመሪያው እንሂድና ከዛ እንጀምር። አንደኛው ዮሴፍ በአባቱ ቤት ውስጥ ሳለ የነበረውን ነገር የሚናገረውን የመጀመሪያው ክፍል እንዲህ ይላል፣ ቁጥር 1 እስከ 4። ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር። እርሱ በሽምግልና የወለደው ነበርና በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም ይላል ከቁጥር 1 እስከ 4። እንግዲህ አምስቱን መጽሐፍት ከዘፍጥረት እስከ ዘዳግም ያሉትን የጻፈልን ሊቀ ነቢያት ሙሴ የኤዶማውያንን ወይም የኤሳውን ትውልድ ዝርዝር ባለፈው ምዕራፍ 36 ላይ ባጭሩ ከቋጨ በኋላ ትኩረቱን ሙሉ በሙሉ ያደረገው ስለ ያዕቆብ ቤተሰብ ታሪክ ነው። ስለዚህም ሲጀምር የያዕቆብም ትውልድ ይህ ነው ብሎ ይጀምራል። የያዕቆብ ትውልድ ታሪክ እንደ ኤሳው ትውልድ ታሪክ ደረቅ ታሪክ አይደለም። በጣም ብዙ ጠቀሜታ ያለውና ሊታወስ የሚገባው የከበረ ታሪክ ነው። ከዚህ በኋላ ስለ ኤዶማውያን የሚያነሳው ሊቀ ነቢያት ሙሴ ስለ ኤዶማውያን ከዚህ በኋላ የሚያነሳው ከእስራኤላውያን ጋር የሚያገናኛቸው ክስተት ሲኖር ብቻ ነው። ከዚያ ውጭ ቀሪው የሙሴ መጽሐፍት የሚናገሩት ስለ እስራኤል ታሪክ በተመለከተ ነው። የዮሴፍ ሕይወት የአበውን ዘመን፣ ዘመን አበውን ከእስራኤል እንደ ሕዝብ መኖር ከጀመሩበት ዘመን ጋር የሚያገናኝ ድልድይ ነው። ከዚህ በኋላ እስራኤል ከግለሰብ ወደ ሕዝብ ይሸጋገራሉ። እስካሁን አብርሃም፣ ይስሐቅ፣ ያዕቆብ በአንድ አባት በእነሱ ዙሪያ ነው ታሪኩ የሚያጠነጥነው፣ በአብርሃም ዙሪያ፣ በይስሐቅ ዙሪያ፣ በያዕቆብ ዙሪያ። ከዚህ በኋላ ግን እስራኤል ከአንድ ሰው፣ ከአንድ ግለሰብ፣ ከአበው ወደ ሕዝብነት ይሸጋገራሉ እና ዮሴፍ እዚህ የሽግግር ዘመን ላይ ያለ ታሪኩንም በዚህ ሁኔታ የምናገኘው ነው እና የዮሴፍ ታሪክ ከዘመነ አበው ታሪክ ወደ ዘመነ እስራኤል እንደ ሕዝብ መኖር ወደ ጀመሩበት ታሪክ የሚያሸጋግር ድልድይ ነው። የዮሴፍ ታሪክ የአበውን ታሪክ የእነርሱ ዘሮች ወደ ግብፅ ከመሄዳቸውና በዚያ ከመስፈራቸው ታሪክ ጋር ያገናኛል። እስካሁን አብርሃም ከካራን ከወጣ ጀምሮ የአበውን ታሪክ የምናገኘው በከነዓን ዙሪያ ነው። ወደ ከነዓን ሲመጡ፣ ሲገቡ፣ ሲወጡ፣ ሲሰደዱ፣ ሲመለሱ ነው። ከዚህ በኋላ ደግሞ እስራኤል እንደ ሕዝብ ከከነዓን ወጥተው ወደ ግብፅ ሲሄዱ እናገኛቸዋለን እና የዮሴፍ ታሪክ ይህን ከከነዓን ወደ ግብፅ የተደረገውን ሽግግር የሚያሳይ ታሪክ ነው። ለዚህ ነው ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ ያለው ከዚህ የተነሳ ነው። እንግዲህ የእግዚአብሔር ሰዎች ርስታቸው ወደ ሆነችው ሰማያዊት አገራቸው እስከሚሄዱ ድረስ በዚህ ዓለም ስደተኞችና እንግዶች ሆነው መኖራቸው የታወቀ ነው። ስለዚህ ያዕቆብም በዛ ሁኔታ ነው የኖረው። ዮሴፍ ከወንድሞቹ ጋር በጎችን የሚጠብቅ እረኛ ነበር። ይሄ ተገልጿል። ምንም እንኳ ዮሴፍ የአባቱ ተወዳጅ ልጅ የነበረ ቢሆንም አባቱ በስራ ፈትነትና በስንፍና እንዲያድግ አላደረገውም። ምክንያቱም ልጆቻቸውን በስራ ፈትነትና በቁም ነገር እንዲያድጉ የማያደርጉ ወላጆች ልጆቻቸውን ይበድሏቸዋል፣ ይጎዷቸዋል እንጂ አይጠቅሟቸውም። ልጆችን በስራና በቁም ነገር ማሳደግ የወላጅ ትልቅ ኃላፊነት ነው። ስለዚህ ዮሴፍ ምንም ተወዳጅ ልጅ ቢሆን ስራ ፈት ሆኖ እንዲያድግ አባቱ አላደረገውም። በእውነቱ ልጆችን እንዲሁ በምቾትና በድሎት ብቻ ማቀማጠል ጉዳት እንጂ ጥቅም አይደለም። ስለዚህ ዮሴፍ ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ፣ በጎችን የሚጠብቅ ነበር። እንግዲህ ዮሴፍ ከባላና ከዘለፋ ልጆች ጋር በጎችን ይጠብቅ የነበረው እነዚህ በእድሜ እኩያዎቹ ስለነበሩ ነው። ዮሴፍ በአባቱ በጣም የተወደደ ልጅ ነበረ። የዚህ ምክንያቱም በከፊል ስለሞተችው ተወዳጅ እናቱ ምክንያት ስለ ራሔል ምክንያት ሊሆን ይችላል። በከፊል ደግሞ ከራሱ ማንነት የተነሳም ሊሆን ይችላል። ምክንያቱም ከሌሎቹ ልጆቹ በተለየ ሁኔታ ዮሴፍ አስተዋይና የልጅ አዋቂ ሆኖ ስላየው ለትልቅ ቁም ነገርም ይበቃል ብሎ ተስፋ እያደረገበት ከመሆኑም የተነሳ ሊሆን ይችላል። እንግዲህ ዮሴፍ ለያዕቆብ በሽምግልና እድሜው ታላቅ መጽናኛው ነበር። በሽምግልና እድሜ የወለደው ስለሆነ ነው ብሎም አንዱ ምክንያት ያቀርባል። በእርግጥ ያዕቆብ ከሁሉም በመጨረሻ የተወለደለት ልጁ ብንያም ነበር። ስለዚህ መጨረሻ በመወለድ ከሆነ ብንያም ነበር። ግን ዋናውና ብቸኛው ምክንያት እሱ እንዳልሆነ እናያለን። ያዕቆብ ዮሴፍን በተለየ ሁኔታ የወለደው ከዮሴፍ ጠባይ፣ ሰብእና፣ ማንነት የተነሳ መሆኑን ወደፊት የሚገለጡት የዮሴፍ ማንነቶች የበለጠ ግልጽ ያደርጉልናል። ከያዕቆብ ልጆች እንደ ዮሴፍ ያለ ከአባታቸው መንፈሳዊ ሰብእናና ቁመና አጠገብ መድረስ የቻለ አንድም ልጅ አልነበረም። ከዚህ የተነሳ ነው እንግዲህ አባቱ ያዕቆብ ዮሴፍን ከሁሉም ልጆቹ አብልጦ የወደደው ከዚህ የተነሳ ነበረ። አባቱም ለዮሴፍ ያለውን የተለየ ፍቅርና ክብር የተለየ ልብስ፣ የተለየች ቀሚስ አሰፍቶ በማልበስ ልዩ ፍቅሩንና ወደፊትም ዮሴፍ የቤተሰቡ መሪ ሊሆን የሚችል መሆኑን ገለጸ። ምክንያቱም ሮቤል ብኩርናውን አበላሽቷል። ስለዚህ የቤተሰቡ መሪ መሆን አይችልም። ስምዖንና ሌዊም በአረመኔያዊ ተግባራቸው ምክንያት ለመሪነት የሚታሰቡ እንዳልሆኑ በግብራቸው ገልጸዋል። ዮሴፍ ገና 17 ዓመቱ ቢሆንም በእግዚአብሔርም ዘንድ በአባቱም ዘንድ የተለየ ቦታ ነበረው። የሰው ታላቅነት የሚለካው በእድሜው መብዛት ወይም በሌላ ውጫዊ ሁኔታ ሳይሆን በማንነቱ፣ በሰብእናውና በውሳጣዊ ማንነቱና በመንፈሳዊ ሕይወቱ እንደሆነ ዮሴፍ በ17 ዓመቱ በአባቱ ዘንድ የተወደደ መሆኑና ወደፊትም እየተገለጡ የምናገኛቸው ነገሮች ግልጽ ያደርጉልናል። ስለዚህ ያዕቆብ ለዮሴፍ ያለውን የተለየ ፍቅር ብዙ ህብረ ቀለም ያላት ልዩ ቀሚስ አሰፍቶ በማልበስ ገለጸ። ዮሴፍ አባቱ ያለበሰው ብዙ ህብር ያላት ቀሚስ የቤተ ክርስቲያን ምሳሌ መሆኗን አበው መተርጉማን ገልጸዋል። አባቱ ያዕቆብ ለዮሴፍ የተለየች ህብረ ቀለም ያላት ብዙ ህብረ ቀለም ያላት የተለየች ቀሚስ አሰፍቶ አልብሶታል። ይቺ የቤተክርስቲያን ምሳሌ ናት። ቤተክርስቲያን የክርስቶስ ልብሱ ናትና ጌታችን በደብረ ታቦር ልብሱ እንደ በረዶ ነጭ ሆነ ተብሏልና አልባሲሁ ለክርስቶስ መሃይምናን እሙንቱ ተብሎ እንደሚገልጽ የክርስቶስ ልብሶቹ መሃይምናን ምእመናን ናቸው። የክርስቶስ ልብሶቹ ማለት ምእመናን ናቸው እንደተባለ፣ ስለዚህ የዮሴፍ ቀሚስ አንድ ሲሆን ብዙ አይነት ህብረ ቀለም እንደነበረው ቀሚሱ አንድ ነው፣ ግን ብዙ አይነት ህብረ ቀለም እንደነበረው ቤተክርስቲያንም አንዲት ናት፣ ግን ከብዙ ህዝብና አሕዛብ አንድ ሆና የተሰበሰበች ናትና በቤተክርስቲያን ውስጥ ከተለያየ ነገድ፣ ቋንቋ፣ አገር፣ ባህል፣ አስተሳሰብ ወደ አንድነት የሚመጡና በክርስቶስ አንድ አካል ሆነው የሚሰፉ ምዕመናን አንድነት ናት። ራሳቸው ክርስቶስ ነው፣ እነሱ ደግሞ የተለያየ አካል ክፍል ወይም ብልት ሆነው ይሰራሉ። ስለዚህ የዮሴፍ አንዲት ቀሚስ ሆና ግን ብዙ አይነት ህብረ ቀለም የነበራት መሆኑ ቤተክርስቲያን አንዲት ስትሆን ከብዙ ህዝብና አሕዛብ አንዲት ሆና የምትመጣ የምትሰበሰብ መሆኗን የሚያመለክት ነው። እንዲሁም የዮሴፍ ቀሚሱ አንድ ሲሆን ብዙ አይነት ህብረ ቀለም እንደነበረው ቤተክርስቲያን አንዲት ስትሆን በውስጧ ያሉ ልጆቿ ምእመናን የተለያዩ ጸጋዎች አሏቸው። ቅዱስ ጳውሎስ ይህን አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 5 ላይ እንዲህ ብሎ ገልጾታል። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። መንፈስ ቅዱስ አንድ ነው። የጸጋው ስጦታ ግን በጣም ብዙ አይነትና ልዩ ልዩ ነው። ተሰፍሮ ተቆጥሮ የማያልቅ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው ይላል። አንድ ጌታ አለ፣ ብዙ አይነት አገልግሎት አለ። አንድ መንፈስ አለ፣ ብዙ አይነት ጸጋ አለ። ስለዚህ ቤተክርስቲያን አንዲት ናት፣ ግን በውስጧ ያሉ ልጆቿ የተለያየ አይነት ብዙ ህብረ ቀለማት ያላቸው ማለትም ብዙ አይነት ጸጋዎች አሉ፣ ብዙ አይነት አገልግሎቶች አሉ። አንዱ አንዱን አይውጠውም፣ አንዱ አንዱን አይተካውም። የአንዱ መኖር ሌላውን አላስፈላጊ አያደርገውም። ሁሉም ያስፈልጋል። የዮሴፍ ቀሚስ ህብረ ቀለማት ልዩ ልዩ መሆን የቀሚሱን ውበት ጨመረው እንጂ እንዳልቀነሰው በቤተክርስቲያን ውስጥም የአንዱ ከሌላው ልዩ የሆነ የተለያየ ጸጋ መኖሩ ቤተክርስቲያንን ውበቷን ያደምቀዋል እንጂ አይቀንሰውም። ከዮሴፍ ቀሚስ አንዱ ቀለም ቢጠፋ ወይም ቢመዘዝ የዮሴፍ ቀሚስ ውበቱ እንደሚደበዝዝና እድሜውም እንደሚያጠር ሁሉ ለቤተክርስቲያንም የአንድ ሰው መጉደል ጉዳቱ እንደዚህ ነው። ቤተክርስቲያን አንዱ ሰው ያስፈልጋታል። የእያንዳንዱ ሰው ጸጋ ያስፈልጋታል። ስለዚህ ቅድስት ቤተክርስቲያንም እውቀቱ ወይም ችሎታው ወይም አኗኗሩ ምንም አይነት ይሁን ምን እያንዳንዱ ሰው የሚያስፈልጋት መሆኑን ሁልጊዜም አሰምታ ትናገራለች። ለቤተክርስቲያን አገልግሎት የማያስፈልግ ሰው የለም። የቤተክርስቲያን አገልግሎት ወይ የካህናት ወይ የመነኮሳት ወይ የዚህ ወይ የዛ ብቻ እያንዳንዱ የቤተክርስቲያን አካል የሆነ በጥምቀት ከቅድስት ሥላሴ የተወለደ በሜሮን የታተመ በስጋውና በደሙ የከበረ እያንዳንዱ ምእመን ሁሉም በእኩል ለቤተክርስቲያን ያስፈልጋታል። የማያስፈልግ አካል የማያስፈልግ ምእመን የለም። እንግዲህ ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ ይላል። እንዲህ ያለው ዮሴፍ የተለየች ህብረ ቀለም ያላት ቀሚስ የተሰፋችለት ዮሴፍ እንግዲህ ዮሴፍ ከአባቱ ልጆች ጋር በጎችን ሲጠብቅ እንዲህ አደረገ ይላል። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ ይላል። ይህም ማለት ዮሴፍ ወንድሞቹ የሚያደርጓቸውን የሚናገሯቸውን ዋዛ ፈዛዛዎች አባቱ ይገስጻቸውና ያረማቸው ዘንድ ለአባቱ ነገረው ማለት ነው። ይህም የዮሴፍን የልጅ አዋቂነትና ታላቅ ሰብዕና የሚያሳይ ነው። ዮሴፍ ወደ አባታቸው ያመጣው የወንድሞቹ የክፋታቸው ወሬ የሚለው አባባል ወንድሞቹ በክፉ ነገሮች ውስጥ መዝቀጣቸውን ያመለክታል። ይህም ደግሞ እንግዳ ነገር አለን። ቀደም ሲል ወንድሞቹ በሴኬማውያን ላይ ያደረጉት ነገር ሲታይ ያን ስናስታውሰው፣ ወደፊት ደግሞ በራሱ በዮሴፍ ላይ የሚያደርጉትን ነገር ስናይ የዮሴፍ ወንድሞች ምንም አይነት እንደዛ አይነት ነገር አያደርጉም ተብሎ አይታሰብም። ለመገመት ከባድ የሚሆን ነገር አይደለም። ስለዚህ ዮሴፍ የሞከረው ከዚህ ነውረኛነታቸው እንዲመለሱ አባታቸው ይመክራቸው ዘንድ ነበረ። ግን በእርሱ ላይ መልሰው ተነሱበት እንጂ አልታረሙም። ያው ባለጌ እንደዚህ ነው እንደሚባለው፣ ሲመክሩት ይብስበታል እንደሚባለው እንዲህ አይነቱ ሰዎች መካሪያቸውን ጠላታቸው ያደርጋሉ። ስህተታቸውን የሚነግራቸውን በማስወገድ ያለመሳቀቅ እንደ ልባቸው ጥፋትን ያለመሳቀቅ ለመስራት ይሞክራሉ። በመጨረሻ ግን ጥፋቱ ራሱ ያጠፋቸዋል። በዮሴፍ ወንድሞች የምናገኘው ይህንን ነው። በጊዜ ስላልታረሙ በመጨረሻ ከባድ ጥፋት አጠፉ። ከዛ በኋላ እድሜ ልካቸውን ሲያሰቃያቸው ለትውልዳቸውም ተርፎ እናገኛለን። እንግዲህ ዮሴፍ ወንድሞቹ በጊዜ እንዲታረሙ ነበር የክፋታቸውን ወሬ ወደ አባቱ ያመጣው። ያዕቆብ ለዮሴፍ ያለውን ልዩ ፍቅር ከሌሎቹ ልጆቹ ልብስ የተለየ በብዙ ሕብር ያጌጠች ቀሚስ በማልበስ መግለጹን አስታውሰናል። ሆኖም ግን ይህ የያዕቆብ ድርጊት ዮሴፍን ወንድሞቹ በጣም እንዲጠሉትና እንዲቀኑበት ነው ያደረጋቸው። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም ተብሎ የተጻፈው ለዚህ ነው። እንግዲህ ቅናት ማለት በሌላው ሰው ላይ በሚያየው ደስታና መልካም ነገር መታመምና ክፋትን ማሰብ ነው። እሱ ምንም ጉዳት ስለደረሰበት አለ። ቀናተኛ ሰው የሚታመመው ሌላው ሰው ለምን ጥሩ ሆነ፣ ለምን ተሳካለት፣ ለምን ደስ አለው ብሎ ነው። እና ይሄ ህመም ሁሉ ዳርቻ ነው። በእውነቱ ሰው እኔ አላገኘውም ብሎ ቢያዝን መቼም የወግ ነው። ለምን ይሄ ቀረብኝ ብሎ ቢያዝን የወግ ነው። ሌላው ለምን ይሄን አገኘ ብሎ ማዘን ግን የመጨረሻ የህመም ሁሉ ዳርቻ ነው። ስለዚህ የዮሴፍ ወንድሞች በዚህ በሽታ ነው የታመሙት። ከዚህ ጋር ግን ያዕቆብ ያደረገውን ድርጊት ለልጆቹ በቅናት መጎዳት የራሱን አስተዋጽኦ አድርጓል። ወላጆች ከእነርሱ መንፈስና አስተሳሰብ ጋር ለሚስማሙ ልጆቻቸው የተለየ ፍቅር ሊኖራቸው ቢችልም ለነዛ ልጆች የተለየ ነገር ማድረግ ግን ሌሎችን ልጆቻቸውን የሚጎዳና ለቅናትና ለጥላቻ የሚያነሳሳ ተገቢ ያልሆነ ድርጊት ነው እና ጥንቃቄ ይፈልጋል። ስለሆነም ወላጆች በልጆች መካከል ምንም አይነት ልዩነት ላለማድረግ ታላቅ ጥንቃቄ ማድረግ ይገባቸዋል።
ወላጆች አድሎውን ማራቅ ይገባቸዋል። አለዛ የሚያደሉ ከሆነ ለሚያደሉለት ልጅም ለሌላው ልጆቻቸውም በሽታ፣ ደዌ የሆነ ነገር ወደፊት እየሰፋ የሚያድግ መጥፎ ቁስል ነው በቤተሰብ ውስጥ የሚፈጥረው። በያዕቆብ ቤተሰብ ውስጥ የምናገኘው ይህን የመሰለ ነገር ነው። አባቱ ከልጆቹ መካከል ለይቶ ለዮሴፍ ያደረገው ብልሃት የጎደለው ነገር ወንድሞቹን ወደ ቅናትና ጥላቻ ነው የመራቸው። እንግዲህ ወደፊት በምናገኘው የዮሴፍና የእስራኤል በአጠቃላይ የእስራኤል ወይም የያዕቆብ ቤተሰብ ውስጥ ይሄ አሁን ያዕቆብ ለልጁ ለዮሴፍ ያደረገው ልዩነትና አድሎ የራሱን ሚና ሲጫወት እናገኘዋለን። እንግዲህ ዮሴፍ በእውነቱ ክብር የሚገባው ቢሆንም ወንድሞቹ ግን ያ አልታያቸውም። አዎ ዮሴፍን አባታችን ቢወደው ቢያከብረው ይገባዋል፣ ጥሩ ወንድም ነው፣ ጥሩ የተለየ ልጁ ነው ብለው አላሰቡም። ይሄ እንዲህ ብሎ ማሰብ በቤተሰብ ውስጥ በጣም አስቸጋሪ ነው። እንዲህ ብሎ የሚያስብ ካለም በጣም እንደ ተአምር ሊታይ የሚችል ነው። ስለዚህ የዮሴፍ ወንድሞች የያዕቆብ ልጆች ዮሴፍ የተለየ ክብር የተለየ ፍቅር በማግኘቱ በመካከላቸው ቅናትና ጥላቻ ብቻ ነው የተፈጠረው። በዚህ ላይ ደግሞ ህልሞቹ ሲጨመሩ የበለጠ ጥላቻቸውን ወደ ከፍተኛ ደረጃ አሸጋገረው። ይህ ሁሉ ተደማምሮ በሰላም ሊናገሩት ከማይችሉበት ደረጃ ላይ አደረሳቸው። እንግዲህ ወላጃዊ አድሎ በያዕቆብ ቤተሰብ ውስጥ ቆየት ያለ ታሪክ ያለው አሳዛኝ ነገር ነው። ባለፉት ባየናቸው እንደምታስታውሱት ይስሐቅ ለኤሳው የተለየ አድሎ ነበረው። ርብቃ ደግሞ ለያዕቆብ እንደዚሁ የተለየ ነገር ነበራት። ያዕቆብ ደግሞ ከሚስቶቹ ለራሔል የተለየ ፍቅር ነበራቸው። እንግዲህ እነዚህ ቤተሰባዊ አድሎዎች እያንዳንዳቸው ትልቅ ችግሮችን ፈጠሩ እንጂ አልጠቀሙም። ይስሐቅ ለኤሳው የነበረው፣ ርብቃ ለያዕቆብ የነበራት፣ ያዕቆብ ለራሔል የነበራቸው የተለየ አድሎ በቤተሰብ ውስጥ መልካም ነገርን ፈጥሮ አይደለም የምናገኘው። ጥሩ ያልሆኑ ቤተሰባዊ ውሳጣዊ ሽኩቻዎችን ፈጥሮ ነው የምናገኘው። አሁንም ያ ሁኔታ ቀጠለና ደግሞ ያዕቆብ ለዮሴፍ የተለየ ፍቅር ኖረው አሁን ደግሞ ያ ሌላ ችግር ይዞ ይመጣል። እንግዲህ ልያ በያዕቆብ ዘንድ የተጠላች ነበረች። ልጆቿም የሚጠሉ ሆኑ። ፍቅርን ያጡ ፍቅርን አይሰጡምና እና በቤተሰብ መካከል የሚፈጠር አድሎ ኋላ ላይ ከባድ ዋጋ እያስከፈለ ይሄዳል። አሁን ያዕቆብ ለራሔል የነበረው የተለየ ፍቅር አሁን ደግሞ ለዮሴፍ የተለየ ፍቅር ኖረው ይሄ እንግዲህ ወደፊት ራሱ ዮሴፍን ያሳጣዋል፣ ብዙ ዋጋ ሲያስከፍለው እናገኛለን። እንግዲህ ዮሴፍ በወንድሞቹ ተጠላ። ምክንያቶቹ ሶስት ናቸው። አንደኛ አባቱ እርሱን በተለየ ሁኔታ ስለወደደው ነው። እስካሁን እንዳየነው ወላጆች ልዩነት ሲያደርጉ ልጆች ወዲያውኑ በቀላሉ ያውቁታልና በጣም የልጆች ስነ ልቡና ስስ ስለሆነ ሁልጊዜም ምንጊዜም ወላጆች መቼም ይህንን ማስታወስ ይገባቸዋል። ይዘነጉታል ተብሎ አይታሰብም። ግን በቅዱሳት መጽሐፍት ያሉ ነገሮች የሚያሳዩት የእኛን ሁኔታ ስለሆነ ያዕቆብ እንኳን በዚህ የተፈተነ ከሆነ ሌላ ወላጅ አይፈተንም ተብሎ አይታሰብም። ስለዚህ ይህ ሁኔታ አድሎ በቤተሰብ ውስጥ ሲፈጠር ብዙውን ጊዜ በቤተሰብ ውስጥ ጥላቻንና አለመግባባትን ነው የሚፈጥረው። የቤተሰብን አንድነትና የሰላም መንፈስን በእጅጉ ያውካል። ስለዚህ አንደኛው ዮሴፍን ወንድሞች በጣም የጠሉበት ምክንያት አንደኛው አባቱ ለእሱ የነበረው የተለየ ፍቅር ነው። ሁለተኛው ለአባታቸው የክፋታቸውን ወሬ ማምጣቱ ነው። ይመከሩ ዘንድ ያደረጉትን ነገር ለአባታቸው ቢነግር እነሱ ግን መልሰው ጠሉት። ያው ባለጌ መካሪውን ይጠላል እንደሚባለው። ሌላው ሶስተኛው ምክንያት ህልሞቹን መንገሩ ነበረ። ዮሴፍ ህልሞችን አየ። እነዛን ሲነግራቸው የነበራቸው ጥላቻ ፈጽሞ ሊመለስ ከማይችልበት የመጨረሻ ከፍታ ላይ ደረሰ። ስለዚህ ሁለተኛው ዮሴፍና ህልሞቹ ናቸው። ሁለተኛው ክፍል ከቁጥር 5 እስከ 11 ላይ የተጻፈው ይህንን የሚናገር ነው። ከቁጥር 5 እስከ 11 እንዲህ ይላል። ዮሴፍም ህልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምሁትን ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶዎች በዙሪያው ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙና ስለ ነገሩ ይልቁን ጠሉት። ደግሞም ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለመው ህልም ምንድን ነው? በውኑ እኔና እናንተ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበር ይላል። እንግዲህ ዮሴፍ ያያቸውን ትንቢታዊ ህልሞች ተናገረ። ገና የ17 ዓመት ታዳጊ ወጣት ቢሆንም ዮሴፍ ሃይማኖተኛና መንፈሳዊ ነበር። እንግዲህ ይህ ሁኔታውም እግዚአብሔር እንዲጎበኘውና ለልዩ ተልእኮ እንዲመርጠው አደረገው። ሰው የሚመረጠው ከራሱ ሰብእና ከራሱ ማንነት የተነሳ ነው እንጂ እግዚአብሔር በአድሎ አንዱን መርጦ አንዱን አይተውም። በእግዚአብሔር ዘንድ አድሎ የለም። ስለዚህ ዮሴፍ ከፊቱ የሚጠብቀው ብዙ መከራ ስላለበት አሁን እግዚአብሔር ከመከራው መጨረሻ የሚደርስበትን ታላቅነትና ከፍታ አስቀድሞ በሕልም አሳየው። ይህም ወደፊት በሚደርሱበት ፈተናዎችና ውጣ ውረዶች ይህንን እያሰበ እንዲጽናናና እንዲበረታ ይረዳው ዘንድ ነው። እግዚአብሔር መቼም ሳያዘጋጅና ስንቅ ሳይሰጥ አያዘምትም፣ ወደ መከራው አይሰድም። ስለዚህ ዮሴፍ ወደፊት በሚደርሱበት ፈተናዎች ይህንን እያሰበ እንዲጽናናና ተስፋ እንዳይቆርጥ የእግዚአብሔርን ጊዜ እንዲጠብቅ እንዲረዳው ነው። ክርስቲያኖች ከመከራ በኋላ ክብር አላቸው እንደ ዮሴፍ። ሆኖም ወደ ክብሩ ለመድረስ ግን እንደ ዮሴፍ በብዙ አይነት ውጣ ውረዶች ውስጥ ማለፍ ይጠበቅባቸዋል፣ ይገባቸዋል። የዮሴፍ ታሪክ የእግዚአብሔር አምላካዊ መግቦትና አሰራር እጅግ በጣም ጎልቶ የሚታይበት የቅዱስ መጽሐፍ ክፍል ነው። ለዮሴፍም ሆነ ለመላው እስራኤላውያን ኋላ ላይ ከሚያገኛቸው መከራ አስቀድሞ ይህንን ያሳያቸው አምላካዊ ጉብኝት ለሚገጥማቸው መከራ እንደ ስንቅና ተስፋ ሆኖ እንዲያገለግላቸው ነበረ። እንግዲህ ዮሴፍ ወደ መከራ ከመግባቱ በፊት የወደፊቱን ከፍታውን በሕልም አመለከተው። እስራኤልን በግብፅ በባርነት ከመጨነቃቸው በፊት በረሃብ ጊዜ በዚያው በግብፅ ዮሴፍን አስቀድሞ በመላክ ምግባቸውን አዘጋጅቶ ተንከባከባቸው። ስለዚህ ሁልጊዜ እግዚአብሔር ከችግር በፊት ለወዳጆቹ ስንቅን ያዘጋጃል፣ መንገድን ያዘጋጅላቸዋል። ህልሞቹ እንዲህ የሚሉ ናቸው፣ ሁለት ናቸው። የመጀመሪያው የወንድሞቹ ነዶዎች ለእርሱ ነዶ ሲሰግዱ አየሁ ማለቱ ነው። ይህም ወንድሞቹ ለእርሱ ለመስገድ የሚመጡበትን ሁኔታ የሚያመለክት ነበር። ምክንያቱም በረሃብ ምክንያት እሱ በግብፅ ነግሶ እነሱ በረሃብ ምክንያት ተሰደው እህል ፍለጋ ይሄዳሉና፣ ስለዚህ እነሱ ነዶ ለእሱ ነዶ መስገዱ እነሱ ባዶ አቅማዳ ይዘው ሙሉ ለሆነው ለእሱ አቅማዳ መስገዳቸውን የሚያመለክት ነው። ስንዴ ፍለጋ በረሃብ ምክንያት ሄደው ለእሱ የሚሰግዱ መሆናቸውን የሚያመለክት ነበር። እንደተነገረ ተፈጽሟል። ሁለተኛው ህልሙ ደግሞ ፀሐይ፣ ጨረቃና 11ዱ ከዋክብት ለእርሱ ሲሰግዱ ማየቱን ነው። እንግዲህ ዮሴፍ ህልም አላሚ ነው እንጂ የፖለቲካ ሰው ስላልሆነ ነው እንጂ ይህን የመሰለ ግልጽ ህልም ለወንድሞቹ መንገር አልነበረበትም። ምናልባት መንገር ከነበረበትም ለአባቱ በግሉ ነበር። እሱ ግን ህልም አላሚ እንጂ እንዲህ ያለ የብልሃት የተጥባብ ነገር ስለሌለው እንዳለ በየዋህነት ህልሙን ዝርግፍ አድርጎ ነገራቸው። ምክንያቱም ወንድሞቹ እንደሚጠሉት ያውቃል። አባቱ ስለወደደው ብቻ እንኳን እንደሚጠሉት ያውቃል። በዛ ላይ ግን ሁለት በጣም ግልጽ የሆኑ ህልሞችን ነገራቸው። ስለዚህ ይህንን በሰሙ ጊዜ ጥላቻቸው እጅግ ከፍተኛ ደረጃ ደረሰ። ሆኖም ግን እርሱ በየዋህነቱ ቢነግራቸውም ህልሙን እግዚአብሔር ግን ለወንድሞቹ ማሳፈሪያ እንዲሆን አድርጎታል። ዮሴፍ ስለ ከፍታው ህልም አለመ እንጂ ስለመሸጡና ስለመታሰሩ ግን ህልም አላለመም። ብዙ ጊዜ በዚህ ዓለም ብዙ ሰዎች፣ ብዙ ወጣቶች ልክ እንደ ዮሴፍ ወደ ዓለም ሲገቡ ተድላ ደስታንና ብልጽግናን ያለማሉ እንጂ ሊገጥሟቸው ስለሚችሉ ችግሮች ብዙም አያስቡም። ግን በዚህ ዓለም ስንኖር ሁሉም ሊኖር ይችላልና በሁሉም አቅጣጫ ማሰብ ግን ተገቢ ነው እና ከፍታን ብቻ ማለም ሳይሆን ወደዛ ለመድረስ ሊገጥሙ የሚችሉ ዝቅታዎችንም ደግሞ አስቀድሞ ማሰብ ተገቢ ነው። በእውነቱ ከፍታ ያለ ዝቅታ ላይወጣ ላይደረስበት ይችላልና። እንግዲህ ወንድሞቹ ህልሙን አምርረው ከልብ ወሰዱት። ስለ ህልሙም የበለጠ እየጠሉት ሄዱ። በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንግዲህ ገና ልጅ የሆንከው አንተ ትልልቆች በሆነው በእኛ ላይ ልትነግስብን ነውን ብለው በጣም ነገሩን ከልባቸው ወሰዱት። አንድ ቀን ነግሶ እንዳይገዛን ብለው በጣም በጣም በስጋት በጥላቻ ዓይን ይመለከቱት ጀመረ። በእርግጥ ህልሙን በትክክል ነው የተረጎሙት። ለመፈጸሙ ጠላቶች የነበሩት እነርሱ የህልሙ ትክክለኛ ተርጓሚዎች ሆነዋል። እንደ ጌዴዎን ታሪክ ማለት ነው። መጽሐፈ መሳፍንት ምዕራፍ 7 ቁጥር 13 14 ላይ ይህን የመሰለ ተመሳሳይ ታሪክ ይገኛል። ኦሪት ዘፍጥረት ምዕራፍ 42 ቁጥር 6 ይዞ ያለው ክስተት ስንመለከተው ይህ የዮሴፍ ህልም ሲተረጎም በትክክል የሚያሳይ ነው። በዚህ ህልሙ አባቱ በመጠኑ ገሰጸው፣ ሆኖም ግን ነገሩን በልቡ ይጠብቀው ነበር ይላል። ለዮሴፍ ብዙም ፊት ሳይሰጥ ጉዳዩን ግን በልቡ ይዞታል። አባቱ ግን ነገሩን ይጠብቀው ነበር እንዲል አባቱ ያዕቆብ ልክ እንደ እመቤታችን ቅድስት ድንግል ማርያም ልጁ ዮሴፍ የነገረውን ህልም በልቡ ይጠብቀው ነበረ። ቀደም ብላ የሞተችው እናቱም በህልም ውስጥ መታየቷ ምናልባት ያዕቆብ ነገሩ ቅዠት ሊሆን ይችላል ብሎ እንዲያስብ ሳያደርገው አልቀረም። ምክንያቱም ፀሐይ፣ ጨረቃ የተባሉ ፀሐይ አባቱ ቢሆን ጨረቃ እናቱ ናት፣ 11ዱ ከዋክብት 11 ወንድሞቹ ናቸው። ግልጽ ነው፣ በእውነቱ ግልጽ ነው። ግን የሞተችው እናቱ አሁን ስትመጣ በህልም አየሁ ብሎ ሲናገር ምናልባት ህልሙ ቅዠት ሊሆን ይችል ብሎ ያዕቆብ በተወሰነ መልኩ እንዲጠራጠር አድርጎት ሊሆን ይችላል። ግን ነገሩን በልቡ ይጠብቀው ነበረ። እንግዲህ ይህ ህልም ሁሉም ቤተሰቦቹ በዮሴፍ በእርሱ ላይ ጥገኞች የሚሆኑ መሆናቸውን የሚያሳይ ነበረ። ስለዚህ ነው እኔና እናትህ እና ወንድሞችህ ብሎ ያዕቆብ አባቱ የተረጎመው። እናቱ ቀደም ብላ ሞታለች ራሔል።
ታዲያ እንዴት አድርጋ ነው ለልጇ የምትሰግደው? ህልሙ ለምን እናቱን የሚጨምር ሆነ ቢባል በአንድ በኩል ራሔል ብትሞትም በልጇ በዮሴፍ ልቡና እንዲሁም በባሏ በያዕቆብ ልቡና ውስጥ ሕያው ናት አለችና ዮሴፍ እናቱን ሊረሳ አይችልም። ስለዚህ በአካለ ሥጋ ብትሞትም በሱ በልጇ ልቡና ውስጥ ሕያዊት ስለሆነች ከዚህ የተነሳ ሊሆን ይችላል የታየችው። ሌላው ምክንያት ህልም ታሪክ ስላልሆነ ነው። ህልም እንደ ታሪክ ቁጭ ተደርጎ እንዲህ ነው እንዲህ ነው ተብሎ ከታሪክ አንጻር የሚታይ አይደለም። ህልም አንዳንዴ እንዲህ የሚመስሉና የማይመስሉ ነገሮችን ሊደባለቁበት ሊቀላቀሉበት ይችላል። ምክንያቱም የሆነ ክስተት ስላልሆነ እግዚአብሔር ምኑን እንዴት አድርጎ እንደሚገልጠውም ስለማይታወቅ እውነተኛ ህልም ከሆነ ማለት ነው። ስለዚህ በዚህና በሚታወቅም በማይታወቅም ምክንያት እናቱን ጨምሮ ስትሰግድለት አይቷል። እንግዲህ የመጀመሪያው ህልም ዮሴፍ በወንድሞቹ ላይ የበላይነት እንደሚኖረው የሚያሳይ ነበረ። ለሱ ነዶ 11ዱ ነዶ መስገዳቸው። ሁለተኛው ህልም ግን በመላው ቤተሰቡ ላይ የበላይነት የሚኖረው ስለመሆኑ የሚያሳይ ነው። ምክንያቱም ጨረቃ፣ ከዋክብት የተባሉ እናትና አባቱም ተጨምረዋልና። እንግዲህ ያዕቆብ የልጁን የዮሴፍን ህልም ጊዜ እስኪተረጉመው እስኪገልጠው ድረስ በልቡ ነው የጠበቀው። ልክ እንደዚህ ሁሉ ህልምንና ራእይን ትንቢትን ጊዜ እስኪተረጉመው ድረስ ጊዜ እስኪገልጠው ድረስ እንደ ያዕቆብ በልብ መጠበቅ ይገባል። ህልምን ትንቢትን የሚተረጉመው ጊዜ ነው። በአጠቃላይ ነገረ እግዚአብሔር ሲረቅብን በልባችን መጠበቅና ጊዜ መስጠት ይገባል። በአጠቃላይ ነገረ እግዚአብሔር ሲረቅብን አልረዳን አልጨበጠን ሲል በልብ መጠበቅና ጊዜ መስጠት ይገባል። መንፈሳዊ ነገሮችን ነገረ መለኮታዊ ጉዳዮችን ቀስ ብሎ ማሰላሰል፣ ጊዜ መስጠትና መጠበቅ፣ መጸለይ፣ ከዛም የተገለጠውን ያህል መረዳት፣ ቀሪውን ለእግዚአብሔር መተው ይገባል እንጂ ሁሉንም አሁንና እዚሁ ካልተረዳሁት ሞቼ እገኛለሁ ማለት ተገቢ አይደለም። አደገኛም አደገኛም የምናውቀው ጥቂት ከጥቂት ጥቂት ከጥቂትም በጣም ጥቂት ኢምንት ነውና፣ ስለዚህ ሁሉንም ነገር ልናውቀው ስለማንችል የተረዳነውን ያህል ተረድተን ቀሪውን ለጊዜ እግዚአብሔር የሚገልጥበትን ጊዜ መጠበቅ ይገባል። ቅዱስ አምብሮስ ይህን በተመለከተ እንዲህ ይላል። በዚህ የዮሴፍ ህልም የጌታችን የኢየሱስ ክርስቶስ ትንሣኤ ነው የተገለጠው ይላል። ከትንሣኤ በኋላ ከጌታችን ትንሣኤ በኋላ በኢየሩሳሌም ባዩት ጊዜ 11ዱ ደቀ መዛሙርቱና መላው ቅዱሳን ሰግደውለታልና ይላል። ስለዚህ ፀሐይ፣ ጨረቃ እና 11ዱ ከዋክብት ለዮሴፍ ሲሰግዱ መታየታቸው ምንም በዮሴፍም የተፈጸመ ቢሆንም ይሄ ለጊዜው ነው። ፍጻሜው ግን ጌታችን ከትንሣኤ በኋላ 11ዱ ሐዋርያት ይሁዳ ስለጠፋ እና ሌሎችም ቅዱሳን የሰገዱለት ሌሎችም ቅዱሳን የሚሰግዱለት መሆኑን የሚያሳይ ነው ይላል። እንግዲህ ዮሴፍ ወንድሞቹ ለእርሱ የሚያሳዩት ጥላቻና ቅናት በእነርሱ ላይ ያለውን በጎ ሐሳብ አላበላሸበትም፣ አልለወጠበትም። በእርሱና በእነርሱ ሕይወት ዙሪያ ወደፊት የሚሆነውን ነገር የሚያሳዩ ሁለት ግልጽ ህልሞችን በተከታታይ ያሳየውም ለዚህ ይሆናል። በዚህም ዮሴፍ በአይሁድ ቢጠላም እርሱ ግን መልሶ ያልጠላቸውን መድኃኒታችን ኢየሱስ ክርስቶስን መስሎታል። ዮሴፍ ወንድሞቹ ቢጠሉትም ወደ እነሱ ተልኳል፣ ሄዷል፣ አልጠላቸውም። ለእነሱ የነበረው በጎ አመለካከት አልተለወጠም። ጌታችንም አይሁድ ቢጠሉትም እሱ አልጠላቸውም። አባ እስራኤሎሙ እስመ ዘያአምሩ ይገብሩ ብሏቸዋል። መጀመሪያም ሐዋርያትን የላከው ወደ እነሱ ነው። 8000 አማንያን የተገኙት ከአይሁድ ነው። እንዲህ እንዲህ እና ዮሴፍ በብዙ ነገሩ ክርስቶስን መስሎታል፣ ይመስለዋል። ይህ የዮሴፍ ህልም በመጽሐፍ ቅዱስ ተጽፎ የምናገኘው እግዚአብሔር በቀጥታ ሲናገር የማናገኘው የመጀመሪያው ህልም ነው። እግዚአብሔር ህልም አሳየው እንጂ በቀጥታ በህልሙ ሲናገረው አናገኘው እና ይሄ እንዲህ አይነት የሆነ የመጀመሪያ ህልም ነው። ይህም እግዚአብሔር ለሕዝቡ በዋናነት ሲገለጥበት ከነበረው በዘፍጥረት ከምዕራፍ 1 እስከ 11 ላይ ካለው ይሄ የቀጥታ መገለጥ ወይም ቴዎፋኒ ከምዕራፍ 12 እስከ 35 ወዳለው ህልምና ራእይ እና ከዚያም አሁን ደግሞ በአምላካዊ መግቦቱ በኩል ወደሚደረገው ከምዕራፍ 36 እስከ 50 ወዳለው አይነት መገለጥ የሚያሸጋግር ነው። ከምዕራፍ 1 እስከ 11 ያለው መገለጥ ቀጥታ እግዚአብሔር እያነጋግራቸው ነው በተለያየ መንገድ። ይህ ቀጥታ መገለጥ ነበረ ቴዎፋኒ የሚባለው። ከምዕራፍ 12 እስከ 35 ያለው ደግሞ እግዚአብሔር የሚያነጋግራቸው በህልምና በራእይ ነው። በህልሙና በራእዩ ግን እግዚአብሔር ቀጥታ ያነጋግራቸዋል። ከዚህ በኋላ ከ36 ምዕራፍ ጀምሮ ያለው እስከ ምዕራፍ 50 በአብዛኛው ማለት ይቻላል እግዚአብሔር የሚገልጠው በመግቦቱ ነው። አለ ዮሴፍም የሚገለጥለት በመግቦቱ ነው። በስራው ቀድሞ እዛ ይጠብቀዋል፣ ያዘጋጅለታል። ግን ልክ ለአብርሃም እንዳደረገው፣ ለይስሐቅ እንዳደረገው፣ ለያዕቆብ እንዳደረገው ተገልጦ አናገረው ሲል አናገኝም። እንግዲህ እነዚህ ሶስት ደረጃዎች የብሉይ ኪዳንን ሶስት ክፍሎችም ይመስላሉ። በብሉይ ኪዳን ሶስት ክፍሎች አሉ። ሕጉ ቶራ አለ። እግዚአብሔር ለሙሴ በሕጉ ሲያናግረው በቀጥታ እየተገለጠ ነው፣ በቴዎፋኒ ነበር። ሁለተኛው ደግሞ ነቢያት ነው።
በነቢያት ዘመን እግዚአብሔር ለነቢያት የሚያናግራቸው በህልምና በራእይ ነበረ የሚያናግራቸው። ሶስተኛው ደግሞ በድርሳናት ወይም ጽሁፎች የሚባሉት ናቸው፣ ኬቱብም የሚሏቸው። በዚህ ደግሞ አብዛኛውን ጊዜ እግዚአብሔር የሚሰራው በመግቦቱ በኩል ነበር። ለምሳሌ በታሪክ መጽሐፍት፣ በመጽሐፈ ኢያሱ፣ በመጽሐፈ መሳፍንት፣ በመጽሐፈ ሩት በመሳሰሉት እግዚአብሔር ተገልጦ ከማናገር ይልቅ በመግቦቱ ነው ሲገለጥ የምናየው። በመግቦቱ ስራውን ሲሰራ እናያለን እና ይህንን የሚያሳይ ነው። ይሄ የዮሴፍ ህልም ሽግግርን የሚያሳይ ነው። ሶስተኛው ክፍል ዮሴፍ ወደ ወንድሞቹ መላኩ ነው። ከቁጥር 12 እስከ 17 ያለው ይህንን የሚመለከት ነው። ወንድሞቹ በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄዱ። እስራኤልም ዮሴፍን ወንድሞች በሴኬም በጎችን የሚጠብቁ አይደሉምን? ወደ እነርሱ እልክህ ዘንድ ና አለው። እርሱም እነሆኝ አለው። እርሱም ሄደህ ወንድሞችህና በጎቹ ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። እንዲህም ከኬብሮን ቆላ ሰደደው፣ ወደ ሴኬምም መጣ። እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘው። ሰውየውም ምን ትፈልጋለህ ብሎ ጠየቀው። እርሱም ወንድሞቼን እፈልጋለሁ፣ በጎቹን የሚጠብቁበት ወዴት እንደሆነ እባክህ ንገረኝ አለ። ሰውየውም ከዚህ ተነስተዋል፣ ወደ ዶታይን እንሂድ ሲሉም ሰምቻቸዋለሁ አለው። ዮሴፍም ወንድሞቹን ተከታትሎ ሄደ፣ በዶታይንም አገኛቸው ይላል። እንግዲህ የያዕቆብ ልጆች ከሴኬማውያን በገዙት መሬት ላይ በጎቻቸውን ለማሰማራት ወደዚያ ሄደው ነበር። ምዕራፍ 33 ቁጥር 19 ላይ እንዳየነው ያዕቆብ በሴኬም መሬት ገዝቷል። ስለዚህ የያዕቆብ ልጆች እንግዲህ በጎቻቸውን በዛ ለማሰማራት ወደዛ ሄደዋል። ያዕቆብ ዮሴፍን በሴኬም ወደ ነበሩት ወንድሞቹ የላከው ቀደም ሲል ልጆቹ በሴኬማውያን ላይ ከፈጸሙት አረመናዊ ተግባራቸው የተነሳ ምናልባት ሴኬማውያን በበቀል ተነስተውባቸውና አደጋ አድርሰውባቸው እንዳይሆን ለደህንነታቸው ስለተጨነቀ ነበረ። ስለዚህ ዮሴፍን ልኮ ሂድና ደህንነታቸውን ጠይቀህ እና ወሬያቸውን ንገረኝ ብሎ ላከው። እንግዲህ ባለፈው ካደረጉት ነገር አንጻር ስናየው የዮሴፍ ወንድሞች አሁንም ወደ ሴኬም ተመልሰው መሄዳቸው ግራ የሚያጋባ ነገር ነው። ለምን እንደሄዱ ራሱ ግራ የሚያጋባ ነገር ነው። ግን ዞሮ ዞሮ ያዕቆብ የተጨነቀው ከዚህ የተነሳ ነው። አባታቸው ግን ወደዛ በመሄዳቸው ደስተኛ አልነበረም እና አሁን ወሬያቸውን የደህንነታቸውን ወሬ ጠይቆ ይመጣ አይቷቸው ይመጣ ዘንድ ዮሴፍን ላከው። ያዕቆብ በዚህ ጊዜ በኬብሮን ነበር የሚኖረው። ሴኬም እሱ ከነበረበት ከኬብሮን ወደ ሰሜን 100 ኪሎ ሜትር ገደማ የነበረ ቦታ ነው። ዶታይን ደግሞ ከሴኬም ወደ 30 ኪሎ ሜትር እንደገና ርቀት ወደ ሰሜን ርቀት የነበረው ቦታ ነው። ስለዚህ በጣም ርቀው ሄደው ነበር ማለት ነው። በዛን ዘመን ለእንስሶች መኖ፣ ውሃ፣ ግጦሽ ፍለጋ በጣም ብዙ ቦታ ርቆ መሄድ የተለመደ ነበረ። ዶታይን ከደማስቆ ወደ ግብጽ በሚሄድ የሲራራ ነጋዴዎች ወይም caravan traders መንገድ ላይ የነበረች ቦታ ነበረች። እንግዲህ በዛ ቦታ ነው የነበሩት። ስለዚህ ዮሴፍ ወንድሞቹን በሴኬም ስላላገኛቸው ወደ ዶታይን ሄደ። ያ አግኝቶ ነገረው። ወደ ዶታይን እንሂድ ሲሉ ሰምቻቸዋለሁ ብሎ ነገረው የተባለው ሰው በአንዳንድ ትውፊቶች መልአክ ነው ተገልጦ ያናገረው የሚሉ አሉ። ዮሴፍ ሲባዝን ወንድሞቹ ጠፍተውት ስንቃቸውን ይዞ ለእሱ ለራሱ የተሰጠው ስንቅ አልቆበት ስለነበረ በጣም ተርቦ ነበረ። የወንድሞቼን ስንቅ አልበላም ብሎ እና በዚህ ጊዜ መልአክ ተገልጦ ተአምር ሁሉ እንዳደረገለት የሚናገሩ ትውፊቶች አሉ። ከዛም ወንድሞቹ በየት እንደሚገኙ ነገረው። ወደ ዶታይን ሄደዋል አለው። አሁንም ዮሴፍ ወደዛ ሄዶ ወንድሞቹን አገኛቸው። ዮሴፍ ይህን ጉዞ ይህንን ተልእኮ የተቀበለው አባቱን ለመታዘዝ ያህል ብቻ ቢሆን ኖሮ በሴኬም ሲያጣቸው ይመለስ ነበር። ይኸው ሴኬም ሄድኩ ፈለግኩ የሉም ብሎ መመለስ ይችል ነበር። ግን ለወንድሞቹ ካለው ፍቅር የተነሳም ነው ይህንን ጉዞ ያደረገው። ስንቃቸውን ለማድረስ ደህንነታቸውን፣ ወሬያቸውን ለማወቅ ከነበረው ፍላጎት የተነሳ ነው። ለዚህ ነው በሴኬም ሲያጣቸው ወደ ዶታይን ሄዶ ፈልጎ ያገኛቸው። በእውነቱ ዮሴፍ እንዳደረገው በተቻለ መጠን ወንድማዊ ፍቅር እንዲያድግና እንዲቀጥል የሚቻለውን ሁሉ ማድረግ ይገባልና ዮሴፍ አባቱን በመታዘዝ ወንድሞቹን ለመጠየቅ ስንቃቸውን ይዞ ወደ ሴኬም ከዛም ወዳሉበት ወደ ዶታይን በመሄዱም ወጥመድ ውስጥ እንደሚገባ ታዳኝ አውሬ ሄዶ ከእጃቸው ውስጥ ነው የገባው። ሆኖም እግዚአብሔር ግን ለመልካም አድርጎታል ፍጻሜው። ዮሴፍ የአባቱ ተወዳጅ ልጅ ቢሆንም በጣም ታዛዥ ነበረ። ወንድሞቹ የነበሩበት ቦታ ሩቅ ቢሆንም የሚጠሉት ቢሆኑም አደጋ ሊያደርሱበት የሚችሉ ቢሆንም አባቱ ሲያዘው እነሆኝ ብሎ ነው የሄደው። እርሱ እንደሚጠሉትና እንደሚመቀኙት ቢያውቅም ከቦታው ርቀትም ሆነ ብቻውን በመጓዙ ሊደርስበት ከሚችለው አደጋ ምክንያት ወደ እነርሱ አልሄድም አላለም። ለእነርሱ ያለውን ፍቅር በተግባር ለመግለጽ ወደ እነርሱ ስንቅ ይዞላቸው ሄደ። እንግዲህ ለሌሎች ሰዎች በተቻለን መጠን ከኛ እንዳይቀር አድርገን ማድረግ ያለብንንና ማድረግ የምንችለውን ሁሉ አሟጠን ለማድረግ ጥረት ማድረግ ያለብን መሆኑን ዮሴፍ ያስተምረናል። አሁን ዮሴፍ ወደ ወንድሞቹ ሄደ። አራተኛው ዮሴፍ በዚህ በወንድሞቹ መካከል ምን እንደሆነ፣ ምን እንደተደረገበት፣ ምን እንደተመከረበት የሚናገር ነው። ከቁጥር 18 እስከ 30 ያለው ወንድሞቹ በዮሴፍ ላይ ስለተማከሩበት ምክር ነው የሚናገረው። እንዲህ ይላል። እነርሱም በሩቅ ሳለ አዩት፣ ወደ እነርሱም ገና ሳይቀርብ ይገድሉ ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ሕልም ይኸው መጣ። አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከሕልሞቹም የሚሆነውን እናያለን ተባባሉ። እንግዲህ የወንድሞቹ ክፉ ምክር ይሄን ይመስላል። ገና ከርቀት ሲያዩት እንኳን መታገስ አልተቻላቸውም። ገና ገና ሲያዩት ያጠላቻቸው ወዲያውኑ ግንፍል አለ። እንግዲህ እሱ ከሄዱ ቆይተዋል። ብዙ እንግዲህ 100 ኪሎ ሜትር በላይ በረሃ ሩቅ መንገድ በእግሩ ብቻውን አቋርጦ ስንቅ ይዞላቸው ነው የመጣው። ከዚህ ግን አንዱም ልቡናቸውን ሊያራራው ጥላቻቸውን ሊቀንሰው አልቻለም። ዮሴፍ ምንም አይነት መልካም ነገር ቢያደርግላቸው የእርሱ ድርጊት የወንድሞቹን ጥላቻ ሊቀንሰው አልቻለም። ቅናት እንደዚህ አይነት ነው። በጠባዩ አሳዛኝነቱ እሱ ነው። ቅናት ከከባድ ኃጢአቶች አንዱ መሆኑ የታወቀ ሲሆን ለማከምም በጣም አስቸጋሪው ኃጢአት እርሱ ነው ተብሎ ይነገራል። እውነትም ነው። ምክንያቱም ሌሎችን ኃጢአቶች ወይም ችግሮች በሆነ መንገድ ማከም ይቻል ይሆናል። በእርግጥ አንዱ ከአንዱ ሊለያይ ቢችልም ቅናት ግን ሌሎችን ኃጢአቶች ለመዋጋትና መፍትሄ ለመስጠት በሚያስችሉ መንገዶች እርሱ ግን የበለጠ እየተቀጣጠለና እየባሰ የሚሄድ መሆኑ ነው በጣም አሳዛኝ የሚያደርገው። አንድ ሰው ለሚቀናበት ሰው የበለጠ መሐሪ ቢሆን የበለጠ ይቀናበታል፣ ይጠላዋል። የበለጠ ትሁት ቢሆንለት የበለጠ እየናቀው እየጠላው ይሄዳል። እና ለዛ በቅናት ለሚፈተነው ሰው ምንም ቢያደርጉለት ያ የቅናት በሽታውን ለማከም በጣም አስቸጋሪ ደዌ ነው። ቅናት በጣም በጣም አስቸጋሪነቱ እሱ ነው። ስለዚህ ለቅናት መፍትሄው ከፊት ገለል ማለትና መጥፋት ነው። አለዛ የሚቀና ሰው የሚቀናበትን አካል እስካየ ድረስ ያ ምንም መልአክ ቢሆንለት የበለጠ ጥላቻው፣ ቅናቱ እየተጨመረ ውስጡ እየተቀጣጠለበት ይሄዳል እንጂ አይፈወስም። እና ለቅናት መፍትሄው ገለል ዘወር ማለት ነው። ጌታችን ከአይሁድ ፊት ያደርግ እንደነበረው እንግዲህ መልካም ላሰበላቸው ወንድማቸው ክፉ አሰቡበት፣ መልካም ላደረገላቸው ወንድማቸው ክፉ አደረጉበት። ክፉ ሀሳባቸውና ምክራቸውም የታሰበበት ነበር በደም። ምክንያቱም ወደ እነርሱም ገና ሳይቀር ይገድሉ ዘንድ በእርሱ ላይ ተማከሩ ይላል። በድንገት የሚሰራ ኃጢአት አለ፣ በደም ፍላት በስሜት የሚደረግ ነገር አለ። እሱ አይድረስ ነው። የዮሴፍ ወንድሞች ግን በሚገባ አስበው ነው። ቀድሞም ጥላቻቸው ስር የሰደደ ነው። አሁንም ሲያዩት ገና ከርቀት ሲመጣ ዶልተው አውጥተው አውርደው መክረው ነው ያደረጉበትን ክፉ ነገር ያደረጉበት። እንግዲህ ወንድማቸው ዮሴፍን በተመለከተ ከደሙ መፍሰስ በስተቀር ምንም ሌላ የሚያረካቸው ነገር አለመኖሩን ተስማሙ። ስለዚህ ኑ እንግደለው ብለው ወሰኑ፣ ተስማሙ። ስለ ህልሞቹም ዘበቱበት፣ ነቀፉት። እንዲህ አሉ። አንዱም ለአንዱ እንዲህ አለው፣ ያ ባለ ህልም ይኸው መጣ አሉ። ስለዚህ በነገራቸው ህልሞቹ ምክንያት አሁን ጠሉት፣ ነቀፉት፣ መንቀፊያ አደረጓቸው። አሁን ሚስጥርን ለማይገባው ሰው መንገር እንደዚህ ነው። ጌታችንም የተቀደሱትን ለውሾች አትስጡ ያለው ለዚህ ነው። እንዲሁም እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከህልሞቹም የሚሆነውን እናያለን እያሉ በህልሞቹ ምክንያት መንቀፍ፣ አሁን ደግሞ እጃችን ላይ ስለገባ ያን ህልሙን እናጨናግፋለን፣ ህልም ብቻ ሆኖ እንዲቀር እናደርጋለን እያሉ ዘበቱበት። አሁንም ይፈጽሙታል። በጣም የሚያሳዝነው የዮሴፍ ወንድሞች እርሱን ወንድማቸውን ገድለው ያ ህልሙ ውስጥ የፈሩት ነገር እንዳይደርስ እናስቀራለን ብለው ነበር። ሆኖም ግን እነርሱ ሳያውቁት የወንድማቸው ዮሴፍ ህልም ወደሚፈጸምበት ቦታና ሁኔታ እንዲሄድ እየላኩት ነበር። እንዲቀር በፈለጉበት መንገድ እንዲሆን እያደረጉት ነበር። ክፉ ምክራቸውንና ግብራቸውን በውሸት ለመሸፈንም ተመካከሩ። ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን ተባባሉ። እንግዲህ በእንዲህ አይነት ሁኔታ እያሉ ሮቤል ታላቅ ወንድማቸው ዮሴፍን ለማዳን ጥረት ሲያደርግ እናያለን። ክፍል አንድ እዚህ ላይ ይበቃል። ይቆየን። ስብሐት ለእግዚአብሔር።
ይትበሃሉ